በዚህ መድረክ ያልተከፋው በ70ዎቹ አካባቢ ኢትዮጵያ ውስጥ ኮንሰርት ለማዘጋጀት ጥያቄ ያቀርባል። ተሳክቶለትም በመስቀል አደባባይ፣ አብዮት አደባባይ በወቅቱ አጠራር፣ መድረኮቹን ሊያደምቅ ባንዱን ይዞ ወደ አዲስ አበባ ይመጣል። አስደናቂው ነገር ግን በመድረኩ ላይ የተገኙት ከ80 የማይበልጡ ሰዎች ነበሩ። ምክንያቱ ደግሞ ምንድን ነው ተብሎ ሲጠየቅ ወቅቱ እንግዲህ ደርግ ሀገር የተረከበበት ወቅት እንደመሆኑ መጠን ሌሎች በርካታ ኢትዮጵያውያን ታዳሚዎች ወደ መድረኩ ለመግባት አንድ ነገር አሰጋቸው። ያም ምንድን ነው? ቦብ ማርሌና ራስታፋሪያኖች ለንጉሥ ኃይለ ሥላሴ ያላቸውን ፍቅር ያውቁ ነበርና ድንገት በመድረክ ላይ የንጉሱን ምስልና ባንዲራ ይዞ ቢወጣ ያስፈጀናል የሚል ስጋት ስለነበረ 80 ሰው ብቻ ተገኘ። እነዚህም 80 ሰዎች የመንግስት ባለስልጣናትና ዲፕሎማቶች ብቻ ነበሩ። ቦብ ማርሌ በዚህም አልተከፋም። ኢትዮጵያን ከልቡ ውስጥ ተጠንስሳ የተወለደች ሀገር እንደመሆኗ ብዙ ጊዜ ተመላልሶባታል። እንደ ራስ ኩንተስ ያሉ ኢትዮጵያውያን ይችን የተቀደሰች ሀገር በጫማ ሳይሆን በእግራችን ነው የምንረግጣት ብለው በፍቅር ይኖሩባታል። ቦብ ማርሌም በርካታ ጊዜ ወደ ሻሸመኔ፣ ወደ ኢትዮጵያ ተመላልሷል። ሻሸመኔ ብቻ አይደለም። ሻሸመኔ መጥቶ ወደ ወንዶ እለፍ ይልና ተፈጥሯ በጣም ማራኪ ከሆነች ቦታ ላይ ይዝናናል። መዝናናት ብቻ አይደለም፣ ዙምባ ቤት የተሰኘም ሙዚቃ አልበም እንዳወጣበትና እንደጻፈበትም በአንድ ወቅት ተናግሯል። የሚገርመው ሻሸመኔ ላይ ከሙሉቀን መለሰ ጋር ቦብ ማርሌ አልበም ሊያወጡ ከተነጋገሩ በኋላ ሻሸመኔ የሚል መጠሪያ ሊሰጡት ሁሉ እንደተነጋገሩ እና ቀጠሮ እንደያዙ ነበረ። በመሀል ኳስ ሲጫወት እዛው ሻሸመኔ ላይ እግሩ ላይ በደረሰች ቁስል፣ ቁስሏም አድጋ ወደ ካንሰር በመቀየሯ ቦብ ማርሌ በ36 ዓመቱ በሕይወት ሊኖር አልቻለም፣ አለፈ። ብዙ ድንቅ ስራን በ36 ዓመቱ ውስጥ ሰርቷል። ቦብ ማርሌ ኢትዮጵያን ከመውደዱ የተነሳ የኢትዮጵያ ኦርቶዶክስ ሃይማኖትን በመቀበል በወቅቱ በነበሩት በአቡነ ይስሐቅ በኩል ስመ ክርስትናው ብርሃነ መስቀል ተሰኝቶ እንዳለፈ ነው የሚነገረው። ይህ ብቻ አይደለም። ኢትዮጵያ ውስጥ ሞቶ ቢቀበርና አፈሯን ቢለብስ ጭምር ተናዞ የነበረ ቢሆንም ነገር ግን በተለያዩ አጋጣሚዎች የትውልድ መንደሩ ላይ እዛችው መቀበሩን ታሪኮች ያውሳሉ። እንግዲህ ቦብ ማርሌ One Love በሚል በፍቅር የሰው ልጆችን ያስተሳሰረ ሙዚቀኛ ነው። በ BBC World Music of Millennium ድንቅ ተሸላሚም ነበረ። በአሜሪካኖች የመጀመሪያው ጥቁር ሙዚቀኛ በመሆን በሬዲዮ የተላለፈም ሙዚቀኛ ቦብ ማርሌ ነበረ። ቦብ ማርሌ በርካታ ነገሮችን በመስራት በትንሽ እድሜው ቢያልፍም በኢትዮጵያውያንና በራስታፋሪያን በኩል ሁሌም ይኖራል። ቦብ ማርሌ ሙዚቀኛ ብቻ ሳይሆን በሙዚቃ ፖለቲከኞችን በመድረክ ያጨባበጠ ድንቅ የፍቅር ሰው ጭምር ነው። አዲሱን ትውልድ ከብረት ከኮንክሪትና ከሲሚንቶ ብቻ ሳይሆን ከፍቅር፣ ከስነ ምግባር እንደዚሁም ደግሞ ከእውቀት ጋር ቀይጠን እንስራ። በሱ ፍቃድ ተገኝ ነኝ። መከበር በከንፈር ዛሬ በከንፈራችን፣ ዛሬ በአንደበታችን ቦብን አመሰገንን። እናመሰግናለን ስለሰጠህን መልካም ነገሮች። ጤና ይስጥልን።